ይስጥልኝ የኢትዮ ጠያቂ ፕሮግራም ተከታታዮች፣ እንደምን ሰነበታችሁ። እንደሚታወቀው በአሁኑ ሰዓት በኢትዮጵያ ውስጥ በተለይ የ IMF ብድር በተመለከተ መንግስት የተለያዩ ምክንያቶችን በማቅረብ አንዳንድ መረጃዎችን እንዳናውቅ የሚያደርግባቸው ዘዴዎች በመጠቀም ላይ ይገኛል። በተለይ በዚህን በተመለከተ ደግሞ በከፍተኛ ደረጃ በዓለም አቀፍ ደረጃ እውቅና ያላቸው ምሁራኖችን እንደምታውቋቸው ዶክተር አክሎግ ቢራራ ከዚህ በፊት የዓለም ባንክ ለረጅም ጊዜ አማካሪ የነበሩ ሲሆን፣ እንደዚሁም ደግሞ ፕሮፌሰር ተሾመ አበበ በአሁኑ ሰዓት በኢሊኖይ ዩኒቨርሲቲ የታወቁ መምህር ናቸው። በዩኒቨርሲቲው ፕሮፌሰር ሎሬትነት ይታወቃሉ። እንደዚሁም የኢኮኖሚክስ ፕሮፌሰር በመሆን በማገልገል ላይ ይገኛሉ። በተለያየ ሚዲያዎች ላይ በመቅረብ ልምዳቸውና ያለውን የኢትዮጵያ ሁኔታ በተለይ በዚህ IMF ዙሪያ ያሉትን የተሸፋፈኑ ነገሮችን መንግስት ሊያቀርብ የሚችለውን በማጋለጥ ላይ ሲሆኑ፣ በተለይ በዛሬው ዕለት በተለያዩ ርዕሶች ላይ ይህንኑን ልምዳቸውን እንዲያካፍሉን የጋበዝኳቸው። በትዕግስት ተከታተሉ። እንደተለመደው subscribe በማድረግ እና ገንቢ comment ኦችን በማድረግ፣ like በማድረግ የትምህርት ትብብራችሁ አይለየን። በቀጥታ ወደ መድረክ ልውሰዳችሁ። አመሰግናለሁ። ጤና ይስጥልኝ ዶክተር አክሎግ፣ ፕሮፌሰር ተሾመ፣ በጣም አመሰግናለሁ። ባለው ወቅታዊና በተደራራቢ ያላችሁን ፕሮግራም ውስጥ ይህንን ግብዣዬን ተቀብላችሁ እዚህ ድረስ በመምጣት የሀገር ጉዳይን ላይ ለመወያየት ፈቃደኝነት ስለሰጣችሁኝ በጣም ነው የማመሰግነው።
እኔም አመሰግናለሁ። ዶክተር አክሎግ ጋር ካሁን በፊት አንድ እንደዚሁ መሳይ ንግግር አድርገናል። በጣም ጥሩ ስለነበረ ደገምነው። እንግዲህ እንደገና መንገዳችንን እንቀጥላለን ማለት ነው። አመሰግናለሁ።
ትክክል ነው። እኔም እንደዚሁ ከፕሮፌሰር ጋር ሁለተኛ ትምህርታዊ ውይይት ማድረጋችን ነው እና በጣም ደስ ብሎኛል። ፈቃደኛም ስለሆነ ፕሮፌሰር ብዙ demand አለበት፣ እኔም እሯሯጣለሁ እና ያንተ ደግሞ ጥሩ ስለሆነ ስላየሁት ክብር ይስጥልኝ እላለሁ ለፕሮፌሰርም ለአንተም።
በጣም እግዚአብሔር ይስጥልኝ። እንግዲህ ወደ ዋናው ሁኔታችን ስንመለስ በእውነቱ የሀገራችን ሁኔታ ከጊዜ ወደ ጊዜ የተለያዩ ችግሮችን እየወለደ አንዱን ሳናነሳ አንዱ እየተተካ በምናይበት ሁኔታ የእናንተን የመሰሉ ደግሞ በሙያው ሊረዱ የሚችሉ በማግኘታችን እውነት በጣም ደስተኛ ነኝ። በተለይ በሰሞኑ ከቅርብ ጊዜ ወዲህ በኢትዮጵያ ውስጥ በከፍተኛ ደረጃ አነጋጋሪ የሆነው የዚህ የ IMF ን ብድር በተመለከተ ነው። የብድሩ አሰጣጥ ብቻ ሳይሆን አሰጣጡ እንዴት ነው፣ መጥቶስ ለሀገር ይጠቅማል፣ ይጎዳል፣ መንግስት ይህን እንዴት ሊጠቀም ይችላል? ከዛ አንጻርና በተለይ ደግሞ አጠቃላይ ይህንን የ IMF economic አያያዝ በተመለከተ ህዝባችን እንዴት እየተረዳው ነው፣ እንዴት እየተጠቀመበት ነው የሚለውን በስፋት ልትገልጹልን ስለምትችሉ እስቲ በመጀመሪያ በዚህ በኢኮኖሚው ተጽዕኖ ምን ማለት ነው፣ በዛ ብንጀምር፣ ፕሮፌሰር ብትጀምርልን።
እሺ፣ አመሰግናለሁ። እንደገና በየትኛውም ሀገር፣ በኢትዮጵያ ብቻ ሳይሆን በየትኛውም ሀገር፣ በተለይ በታዳጊ ሀገሮች ውስጥ ልማት እድገት ይፈልጋል። እድገት ደግሞ በተራው ፋይናንስ ያስፈልገዋል። ያ ፋይናንስ ከውጭም ሆነ ከውስጥ መፈለግ አለበት። ፋይናንስ ያስፈልገዋል። ይሄ ፋይናንስ ደግሞ ሲመጣ ዋጋ መከፈል አለበት። የብድር ዋጋ ወይንም ደግሞ ወለድ መከፈል አለበት። እኔ በበኩሌ ብድርን አልቃወምም። የብድር ብዛቱ ምናልባት አንዳንድ ሰዎችን ችግር ውስጥ ያስገባል የሚል አይነት አስተሳሰብ ሊሰጣቸው ይችላል። ትክክል ነው ያ አይነት አስተሳሰብ። ዋናው ግን ብድሩን ወስደህ ምንድን ነው የምታደርግበት የሚለው ነገር ነው ወሳኝ እኔ የሚመስለኝ። IMF ለእኔ ብድር ለመስጠት ከፈለገ ነገ ሄጄ በትንሽ ዋጋ ሊሰጠኝ ከፈለገ ነገ ሄጄ እወስዳለሁ። ያንን ወስጄ ግን የምጠጣበት ከሆነ፣ የሚሰረቅብኝ ከሆነ፣ ለእኔ ጥቅም ላይ የማይውል፣ ለተፈለገው ጥቅም የማይውል ከሆነ ችግሩ እዛ ላይ ነው። እና አሁን ያለው የኢትዮጵያ መንግስት ባለፉት ብዙ ዓመታት እየተበደረ እየተበደረ እየኖረ፣ አሁን ደግሞ እንደኔ አይነቱ ኢኮኖሚስት እና እንደ ዶክተር አክሎግ ያለው ባካችሁ ኢኮኖሚው እየወደቀ ነው፣ እየከሰረ ነው ስንል ሳያዳምጡ ቀርተው ኧረ ዞር በሉ እናንተ ማትረቡ እያሉ ዝም ብለው ቁጭ ብለው ኢኮኖሚው ደህና ነው፣ በጣም ቆንጆ ነው እያሉ ሲሉ የነበሩት ወይንም ደግሞ ሲል የነበረው መንግስት ኢኮኖሚያችን ሊወድቅ ነበር፣ ሊከስር ነው፣ በግድ ተገደናል፣ ለውጥ ለማድረግ ተገደናል። ማን እንዳስገደዳቸው በኋላ እንነጋገርበታለን። ለውጥ ለማድረግ ተገደናል። ያ ለውጥ ደግሞ ፋይናንስ ያስፈልገዋል፣ ህግ መለወጥን ያስፈልጋል፣ አንዳንድ ተቋማትን ማስተካከል ያስፈልገዋል ብለው ለእኛ ሳይሆን ያመኑት እንደ ቤተ ክርስቲያን ወደ IMF ሄደው ነው፣ እዛ ነው የተናዘዙት። ይህንን ለኢትዮጵያ ህዝብ አይደለም የተናዘዙት። የተናዘዙት መጀመሪያ ለውጭ ኃይሎች ወይንም ደግሞ ለ IMF ለሚባለው ነው። IMF ም ይህንን ሰምቶ የራሱን condition አስቀምጦ ይህን ይህን ያደረጋችሁ እንደሆነ፣ ከብዙ ወራት በኋላ ማንም እንደሚያውቀው፣ ይህን ይህን ያደረጋችሁ እንደሆነ ብቺ ፋይናንስ የተባለችውን ብድር በብድር መልክ በትንሽም ዋጋ ልንሰጣችሁ እንችላለን በሚል ስምምነት አድርገዋል። ይሄ ስምምነት ማንም እንደሚያውቀው ከአሁን በፊትም እንዳልኩት የ elite ኦች ስምምነት ነው። በአንድ በኩል የአበዳሪ elite ኦች አሉ ወይም ልሂቃን አሉ። በሌላ በኩል ደግሞ የኢትዮጵያ ልሂቃን አሉ። እነኚህ ናቸው የተስማሙበት በዚህ ብድር ላይ። ማንኛውም ገበያ ሁለት ተዋናይ አለው። በሁለት በኩል እንኳን ብንከፍለው አንዱ ካፒታል ያላቸው ናቸው፣ ሀብት ያላቸው። ሁለተኛው ደግሞ የደሞዝተኛ፣ የሰራተኛ፣ የጡረተኛ፣ የድሃ እንደኔ ያለው ያለበት ነው። እነኚህ ተዋናዮች በገበያ ይወያያሉ ማለት ነው። እና እነኚህ elite ኦች ቅድም ያልኩት እነኚህ ሲገናኙና ሲስማሙ የአንዱን ወገን ሀሳብ ያቀረቡ አይደሉም። የአንዱን ወገን ጥቅም ያቀረቡ አይደሉም። የቀረበው ጥቅም ጥቅም ሆናል ብለው ተወካይነታቸው ለ elite ኦቹ ነው። እና ስምምነቱ ደሞዝተኛን የማይጨምር ወይንም የደሞዝተኛውን ስጋት የሚጨምር፣ የጡረተኛውን የሰራተኛውን የሚጨምር ሳይሆን የካፒታሊስቶች ነው ብዬ ነው የማምነው። ይህ ሲሆን ታዲያ ይሄ ፖሊሲ ምንድን ነው ወደፊት የሚያደርገው በሚለው ጥያቄ እና ነገሩን በደንብ አድርጌ ለመቅረጽ እንዲመቸኝ እኔ ይህንን ነገር analyze ሳደርገው ወይንም ስመረምረው የተወሰደው የፖሊሲ እርምጃ ከዚህ ከአንድ ወገን ያለው ገበያ ውስጥ ማለትም ከደሞዝተኛ፣ ከጡረተኛ፣ ከሰራተኛ የተከማቸ ሀብትን ወደ ካፒታሊስቶቹ ለማዞር ነው። ወደ ተወሰነ ሰዎች ወይንም ወገን ለማዞር የተደረገ አንዱ ጥቅሙ እሱ ነው። ይሄ የፖሊሲ ለውጥ። በሁለተኛ መንገድ የገበያውን ነገር ለማስተካከል ቢችልም ላይችልም ይችላል። በሚቀጥለው ጥያቄና መልስ ላይ ስገባበት ለምሳሌ የ exchange rate ኡን በተመለከተ አሁን እየሆነ ያለው ነገር ልክ የኢትዮጵያ ሕዝብ ይህን ይገባዋል። ይህን ስል የኢትዮጵያ የ exchange rate ጉዳይ እንደ ሚርቃና እንደያዘ ነገር ነው ያለው። ሚርቃና ኢትዮጵያ ውስጥ በደንብ ይገባቸዋል። በተለይ በምስራቅ የተወለዱ ይገባቸዋል። ሚርቃና ላይ ነው ያለው። አሁን ስምምነቱ እንደ ቁጭ ብለው መነጋገራቸው ከሌላ ወገን ጋራ እንደ ሉሉቀቻ ቢወሰድ ይሄ እንደ ሚርቃና ነውና በኋላ እገልጽበታለሁ።
አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ ፕሮፌሰር። እስቲ ዶክተር አክሎግ በዚህ ላይ የምትጨምረው?
በጣም አመሰግናለሁ። እንደገና I think እንደዚህ ያለ ትምህርታዊ ውይይት በጣም ይጠቅመናል። መሰረታዊ የሆኑ አንዳንድ ጥያቄዎች complement ለማድረግ ነው ፕሮፌሰር ያቀረበውን። Timing ኡ ራሱ በራሱ timing በጣም እኔ ዓለም ባንክን እና IMF ን የምተቸው the timing was wrong። ራሱ timing ኡ በጣም አወዛጋቢ በሆነበት፣ ኢትዮጵያ ከአንድ ጦርነት ወደ ጦርነት የገባችበት ሁኔታ እየታየ ራሱ timing ኡ ማንን ለመደገፍ ነው? ማንን ለመርዳት ነው? ማንን salvage ለማድረግ ነው የሚለው ያሳስበኛል። ይህም በመረጃ ለማቅረብ ልሞክር። World Bank አንድ assessment አድርጎ ነበር። በዚህ assessment ላይ በኢትዮጵያ ውስጥ ሰላምና እርጋታ የለም እና ይሄ ሰላምና እርጋታ አለመኖሩ የኢትዮጵያን እድገት በክሎታል የሚል ነው። እና በጣም ነው ደስ ብሎኝ የነበረ። እኔ this is the correct way። አገሪቱ ሰላምና እርጋታ ከሌላት የሚለገሰውም ብድር ከ productivity ላይ፣ ምርትን ከማሳደግ ላይ ሊውል አይችልም የሚል ግንዛቤ ነበረኝ። እና ራሱ ወቅቱ አወዛጋቢ በሆነ ወቅት ለምን ይህን ልገሳ አቀረቡ የሚለውን ለማቅረብ እፈልጋለሁ። ሌላው አምባሳደር ማሲንጋ አዲስ አበባ ሆነው የተናገሩትን ሁሉም ኢትዮጵያውያን ያስታውሱታል። ከዚያም በኋላ ደግሞ እዚህ ዋሽንግተን መጥተው ከዲያስፖራ ከአማራ ተወካዮች ነን ከሚሉ ጋራ ውይይት አድርገው ነበር። አዲስ አበባ ሆነው የተናገሩት በኢትዮጵያ ከዚያም በኋላ የአሜሪካ መንግስት ምክትል ሚኒስትር የሆኑት ፊ ሚኒሶታ ያደረጉት የሚያቀርበው ስዕል በጣም bleak የሆነ፣ ሰላምና እርጋታ የሌለባት ሀገር ናት። ይሄ በጦርነት ችግሩ በጦርነት ሊፈታ አይችልም ብለው ተናግረው ነበር። በ State Department በኩል እንግዲህ ተመሳሳይ የሆነ depiction ነበር ማለት ነው፣ አገላለጽ። የኢትዮጵያ የፖለቲካ ሁኔታ ሰላምና እርጋታ ሙሉ በሙሉ ፈርሰዋል የሚል አስተሳሰብ ነበር። እና አንዱ በጣም በዓለም ባንክና በ IMF ላይ ቅሬታ ያለኝ ምንድን ነው፣ ይሄ bleak የሆነ የአገሪቱ ኢኮኖሚ የተበከለው በጦርነት ምክንያት ነው የሚለው እየታወቀ በሰሜኑ ጦርነት ብቻ 1 ሚሊዮን ንጹህ ወገኖቻችን ሞተው በዚያ በኃላፊነት የተጠየቀ አካል በሌለበት State Department ደጋግሞ ኃላፊነት፣ ኃላፊነት፣ ግልጽነት፣ accountability እያለ ይናገራል። ዓለም ባንክና IMF own የሚያደርጉት ሀብታም አገሮች ናቸው። ቅድም ፕሮፌሰር እንዳለው ለምንድን ነው ይህን ሁኔታ በደንብ ያላጤኑት? 49 ቢሊየን estimate አገር ቤት የተደረገ estimate ነው። መዋዕለ ንዋይ ፈሰስ የተደረገው ወድሟል የሚል ነው በሰሜኑ ጦርነት ብቻ። ከዚያ በኋላ ጦርነትን በጦርነት ነው የተካው አብይ። በአማራው ህዝብ ላይ በጣም ጭካኔ የተሞላበት ጦርነት ጀመረ። ያነ ጦርነት ለመሆኑ የውጭ ኢንቨስትመንትን attract ያደርጋል? IMF እና World Bank ይሄ ጦርነት ከተካሄደ በፊት የነበረውን የሰሜኑን ጦርነት አሉታዊ የኢኮኖሚ ውጤት ያባብሰዋል ብለው ጠይቀው ነበር? ከጠየቁ ለምንድን ነው ይሄን ያደረጉ የሚለውን ለማቅረብ ፈልጋለሁ። በመጨረሻ እኔ በጣም የሚያሳዝነኝ ሪፎርም ማንም ለሀገሩ የሚቆረቆር፣ ለትውልድ ሀገሩ የሚቆረቆር ሰው ሪፎርም አያስፈልግም ብሎ የተናገረ እስካሁን አልሰማሁም። ሪፎርም ያስፈልጋል። እንዲያውም it's too late። 50 ዓመት ሙሉ reform፣ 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 capital market ይመስረት ምናምን የሚሉ ብዙ የኢትዮጵያ ምሁራን አሉ። የግል ክፍሉ እያደገ መሄድ አለበት። ጫጩት ነው፣ ጫጩት ነው። Compared to even ከሌሎች የአፍሪካ ሀገሮች ጋር ሲነጻጸር የግል ክፍሉ በጣም ጫጩት ነው። የተቋማት ነፃነት ያስፈልጋል እያሉ ይጮሁ ነበር። ሌላውን የምተቸው IMF እና World Bank ሪፎርም በሚባልበት ጊዜ institutional reform የት ተደረገ? Political reform የት ተደረገ? ታዲያ ባልተደረገበት ወቅት ለመደምደም ይሄ suddenly በልመና እና በጫና ነው የቀረበ ፖሊሲ ማንን ይጠቅማል፣ ማንን ይጎዳል ብለው ቢጠይቁ ራሳቸው ባደረጉት እደመድማለሁ። IMF እና World Bank የሀብታም ሀገሮች ተቋማት ናቸው። ለዚህ ነው ቻይና BRICS ን push አድርጋ form ያደረገችው። እና እነዚህ ተቋማት የውጭ የምዕራብ ሀገሮች ሀብታም ሀገሮችን የበላይነት የ market dominance የሚደግፉ ከሆነ ለህዝቡ ደንታ የላቸውም ማለት ነው። ደንታ የላቸውም። ደንታ የሌላቸው መሆኑን ቅድም ፕሮፌሰርም አቅርቦታል። Maybe in detail እናየዋለን። ይሄ consequence ኡ ምንድን ነው? አሉታዊ impact ኡ በ social በኩል አፍሪካ ሀገሮች የሆነውን እከታተላለሁ። ብዙ ሀገሮችንም አይቻለሁ። ዩጋንዳ በሄድኩበት ጊዜ in the 1980s በጣም የሚያሳዝን structural adjustment program የሚባለው በጣም የሚያሳዝን የሚያሳፍር ሁኔታ ፈጥሮ ነበር። ሆቴሎች ተሰርተው ሆቴሎቹ ፈረሱ። Income ወደ ታች ሄደ። የሚበሉት አጥተው አስታውሳለሁ። አንድ ቦታ bat እንበላለን ብሎ የነበር አንድ ዩጋንዳዊ ወዳጅ bat። ስለዚህ በጤና አገልግሎት በኩል ሊኖረው የሚኖረው አሉታዊ ውጤት፣ በገቢ በኩል የሚኖረው አሉታዊ ውጤት፣ በወጣቶች ላይ፣ በሴቶች ላይ፣ በጤና አገልግሎት ላይ የሚኖረውን ውጤት እጅግ በጣም እንዲያው ማስረጃ ባለበት ምክንያታዊ በሆነ መንገድ ያውቁታል። So ለምንድን ነው እንጂ በኢትዮጵያ ላይ ይህን የጫኑት የሚለውን ነው የማቀርበው በአጠቃላይ። እና ይህን አሉታዊ እንትን I think እንደው ፕሮፌሰር በደንብ ስለሚያውቀውም ከዚህ በፊትም ያቀረባቸውን data ዎች በጣም ስለወደድኳቸው ከዚያ ላይም ቢጨምርበት ደስ ይለኛል። ምክንያቱም ይሄ አሉታዊ ውጤት impact ኡ በጣም severe ነው። ሌላው ደግሞ የሚያሳስበኝ ይሄ አይነት ፖሊሲ multi generational effect አለው። Structural deformity ያቀርባል፣ እንትን ይላል፣ entail ያደርጋል። እና ይህ structural deformity ልንወጣው እንችላለን ወይ የሚለውን አቀርባለሁ። በጣም አመሰግናለሁ። ለፈለኩ።
እሺ ፕሮፌሰር፣ ምናልባት አሁን ዶክተር የጠቀሰው ላይ ብትሄድበት፣ ምክንያቱም አንዱ አሁን በመንግስት ሚዲያዎች ላይ እየተስፋፋ ያለው ልክ በጤና አጠባበቅ ላይ፣ በትምህርት ላይ፣ በማህበራዊ ኑሮ ላይ በጣም ልዩ የሆነ አዲስ ሁኔታ እንደሚፈጥር ተደርጎ እንደው ሰው እንኳን ደስ አላችሁ እየተባባሉ ያለውን ሁኔታ ለመሸፈን የሚሄዱበት ርቀት በጣም የሚያሳዝን ስለሆነ ከተቻለ አሁን ዶክተር አክሎግ በጠቀሰው ላይ ብትሄድበት።
እሺ፣ እንግዲህ እነሱ እንኳን ደስ አላችሁ ማለታቸው ትንሽ አላስደነገጠኝም። እኔ አሳፍሮኛል ትንሽ፣ ግን አላስደነገጠኝም። ሁለተኛ ይሄ ይሄ ይሆናል ማለታቸው፣ እንደ ትንቢት መናገራቸው ምናልባትም IMF ያለውን፣ IMF በዝርዝር ያስቀምጠውን ብናይ ትልቅ ስጋት እንዳለበት IMF ም ራሱ ገልጿል። እንትኑን ብድሩን ከመፍቀዱ በፊት። ወደኋላ ልመለስ ትንሽ። ዛሬ የምንዛሬ ዋጋ ወደ ላይ ወጣ፣ ወደ ታች ወረደ የሚለው ጊዜ አጥፊ ነው። ምልክት ቢሆንም፣ empirical evidence ወይንም ደግሞ ማስረጃ ቢሆንም ዋናውን ነገር ለአብይ ይሸፍንለታል፣ ለመንግስት ይሸፍንለታል። ምንድን ነው ዋናው ነገር? ዋናው ነገር ዶክተር አክሎግ ቅድም እንዳለው ይሄን ያህል ጊዜ ቁጭ ብሎ ይህ አሁን የወሰደው እርምጃ፣ መንግስት አሁን የወሰደው እርምጃ ቆንጆ ተብሎ የሚቀርበው እንዲህ ቆንጆ ከሆነ ለምንድን ነው እስከ ዛሬ ድረስ ሳያደርጉት የቀሩት? በምን ምክንያት ነው? አንደኛ ጥያቄ እሱ ነው። ሁለተኛው የወሰዱት ፖሊሲ መወሰድ ያለበት ዶክተር አክሎግ timing ኡ ብሏል። ጊዜው ያደረጉበት ጊዜ ብሏል። ይህን ፖሊሲ ያመጡት መጀመሪያ institution የተቋማትን ሪፎርም ከማድረጋቸው በፊት ነው ይሄንን ነገር ያደረጉት። እና የተቋማት ሪፎርም ከመደረጉ በፊት የ financial reform፣ macroeconomic reform ማድረጋቸው እንዲወድቅ ያደርገዋል፣ ወደፊት እንዳይሳካ ያደርገዋል። ሶስተኛ፣ በጊዜም ቢታይ በሁኔታውም ቢታይ አሁን ያለው ነገር ቅድም ለማቅረብ እንደሞከርኩት በገበያ ላይ የተመሰረተ ስርዓት ለመፍጠር ነው ብለዋል። ይሄ ገበያ የሚባለው ነገር የእግዚአብሔር ፍጥረት አይደለም፣ የሰዎች ፍጥረት ነው። የፖለቲካ ፍጥረት ነው። ገበያ ውስጥ ህግ አለ ወይንም ደግሞ regulation አለ። ገበያ የራሱ ጠባይ አለው፣ የራሱ ባህሪ አለው። ይሄ ባህሪና ይሄ ጠባይ፣ regulation ወይንም ደግሞ ህግጋት በፖለቲካ መልክ የተቀረጹ ናቸው። ለምንድን ነው እንዲህ የምለው? ምክንያቱም ህጉና regulation ኑ፣ culture ኡ፣ custom ኡ ሲቀረጽ ፖለቲከኞች በሰጥቶ መቀበል የቀረጹት ነው። ስለዚህ ገበያ ራሱ ፖለቲካ ያለበት ጉዳይ ነው። ፖለቲካ ምንድን ነው? አንተ ይሄን ውሰድ፣ አንተ ያንን ውሰድ የሚል እኮ ዘርፍ ነው። ስለዚህ ገበያ ገበያ የሚሉት ከፖለቲካ ነፃ አይደለም፣ በጭራሽ ሊሆንም አይችልም። እንግዲህ ቅድም የገለጽኳቸው ተዋናዮች እዚህ ገበያ ውስጥ ያሉት በገበያው ሲሳተፉ አንዱ ያገኛል፣ አንዱ ደግሞ ይሰጣል ማለት ነው። ይሄ ያስቀመጡት ፖሊሲ የተከማቸ ሀብትን ከድሃው፣ ከደሞዝተኛው፣ ከጡረተኛው ወደ ሌላ የሚያስተላልፍ መሆኑን እነሱም ሳያውቁት ቀርተው አይደለም። የኔ ትኩረት እዛ ላይ ነው። Exchange rate ኡ ወጣ ወረደ የሚለው ጊዜያዊ መጠቆሚያ ሲሆን እነሱም አንዱ ዓላማ exchange rate ኡን የለወጥንበት፣ system ኡን የለወጥንበት፣ ስርዓቱን የለወጥንበት ምክንያት ጥቁር ገበያን ለማስቀረት ነው ብለው ስላሉ ጥቁር ገበያን ለማስቀረት መሞከራቸው የሚያስገርም ነገር አይደለም። አንደኛ። ሁለተኛ፣ በሚያደርጉት ነገር ጥቁር ገበያ ራሱ ዝቅ ማለቱ የሚያስገርም ነገር አይደለም። አዲስ ነገር አይደለም። ዋናው ጥቁር ገበያን ለማስቀረት በጭራሽ አይችሉም። በጭራሽ አንድም ሀገር የለ ጥቁር ገበያን ያቆመ። በየቦታው ጥቁር ገበያ አለ። ትልቅ ነው ትንሽ ነው የሚል ነው እንጂ በጭራሽ ለማጥፋት የሚችሉት አይመስለኝም። እና የኔ አስተያየት ድሃውን የሚጎዳ ፖሊሲ ነው በአሁኑ ጊዜ። ከዚያም በላይ ይሄ የታወጀው እንደ ጦርነት ነው። እንዴት ነው ይሄ ጦርነት ብዬ የማየው? ኋላ ጊዜ ካገኘን እጨምርበታለሁ፣ የበለጠ ማስረጃ እሰጣለሁኝ።
አሁን በዚህ ፖሊሲ የተነሳ ብር ያከማቸ በሙሉ ብሩ ዋጋ እያጣበት ነው የሄደው። ይሄ ስለሆነ ለምሳሌ ገበሬው በፊት ያመረተው ብር ጥሩ ዋጋ በነበረበት ጊዜ ነው። አሁን ግን ዋጋ በሌለው ብር ሽጥ ስትለው እንዴት ነው እሺ የሚለው? እሺ ሊል አይችልም። ምክንያቱም እሱ ሲያመርት ብዙ ገንዘብ ከፍሎ፣ ጠቃሚነት ያለው ገንዘብ ከፍሎ ያመረተ ስለሆነ አሁን ጠቃሚነት የሌለው ገንዘብ ወስደህ ሽጥ ስትለው እሺ አይልም። ለዚህ ነው የሚደብቀው። መደበቁ ደግሞ የ economic activity ነው፣ የኢኮኖሚ ስራ ነው። ለምን ከስሮ ያመረተውን በማይረባ ነገር ወይም በነፃ ሊሰጠው ይችላል? ሁለተኛ፣ ድሃውና ሸማቹና ደሞዝተኛው በብዙ ነገር እየተኮረኮመ ነው። አሁን የሚመጡት በዚህ በፕላኑ ላይ ያለው አዳዲስ ታክሶች አንገት የሚያዞሩ ናቸው፣ ጭንቅላት የሚያዞሩ ናቸው። እጠቅሳቸዋለሁ ኋላ ጊዜ ካለን። እንግዲህ ታክስ ጨመርኩ ስትል በልዩ ልዩ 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 መልክ ታክስ መንግስት ለመሰብሰብ ሞክሯል። ምክንያቱም የታክሱን ስብሰባውን ክምር በ GDP 4% ማሻሻል አለብን ብለዋል። ያንን ለማድረግ ብዙ ብዙ ታክሶች ጨምረዋል። እነኚህን አይናገሩባቸውም። ስለዚህ ስለ እነኚህ ጉዳዮች አልተናገሩም በይፋ። እንግዲህ ታክስ ስትጨምር ከሸማቹና ከደሞዝተኛው ኪስ ገንዘብ እያወጣህ ነው ማለት ነው። ልክ እንደዛ ማድረግ ነው። So ወይንም በመቀጠል ከኪሱ ገንዘብ ካወጣህ ተጎዳ ማለት ነው። ሁለተኛ፣ የሚገዛው እቃ ዋጋ ከጨመረ በዛ በኩል ተጎዳ ማለት ነው፣ ሸማቹ ማለት ነው። እና ሸማቹን ደሞዝተኛውን በጣም የሚጎዳ ፖሊሲ ነው እና በዛ በኩል ነው የኔ የምቃወመው ፖሊሲውን። ለምን ተበደራችሁ የሚል ጥያቄ የለብኝም፣ እሱን አላነሳም። እንዴት ነው የምትጠቀሙበት የሚለው ዋና ዋና ጥያቄ መላሽ ስለሆነ እሱ ነው እኔ የማተኩርበት። እና ዶክተር አክሎግ እንዳለው ጊዜ ስናገኝና የኔ ተራ ሲሆን ወይንም ደግሞ አስፈላጊ ሲሆን ምን አይነት ታክሶች ነው የተጨመሩት የሚለውን እንመለስበታለን።
እሺ፣ ዶክተር አክሎግ በዚህ ላይ የምትሄድበት አለ?
አዎ፣ ሁለት ነገሮች። በጣም አመሰግናለሁ። I think መሰረታዊ የሆነ ጥያቄውን ፕሮፌሰር በደንብ አብራርቷል። ትምህርታዊ ነው፣ ምክንያታዊ ነው። በጣም እኔ እየተማርኩበት ነው እና ይህን ለመግለጽ እፈልጋለሁ። ሁለት ነገሮች። አንደኛ፣ ኢትዮጵያ፣ እኔ ትንሽ ከፕሮፌሰር ለየት ያለ አስተሳሰብ ያለኝ፣ ኢትዮጵያ ድህነትን በእርዳታ ሙሉ በሙሉ ለመቅረፍ አልቻለችም። ብድር፣ የውጭ እርዳታ፣ የውጭ ድጎማ አንድን ሀገር ለማልማት ቢቻል ኑሮ ከ1950ዎቹ ጊዜ ጀምሮ እስካሁን ድረስ ኢትዮጵያ ድጎማ ስታገኝ ቆይታለች። በህወሓት ዘመነ መንግስት ያገኘችው ትዝ ይለኛል እና ጠይቅ ነበር። ዓለም ባንክ trouble maker ነህ ይሉኝ ነበር አንዳንድ ጊዜ። ይሄ የምታበድሩት ገንዘብ የት ሄደ ብዬ እጠይቅ ነበር። ወዳጆቼ ብዙ ስለነበሩ ዓለም ባንክ they didn't fire me። የምጠይቀው ጥያቄ reasonable በሆነ መንገድ ኢትዮጵያ ethnicized የሆነች ሀገር ናት እና 200 ሚሊዮን አንድ ጊዜ ለትምህርት ለማስፋፋት፣ ከዚያ በኋላ ደግሞ HIV ኤድስን ለመከላከል የሰጡት ገንዘብ ነበረ እና ለመሆኑ ይሄ ገንዘብ የት እንደዋለ ታውቃላችሁ ወይ ብዬ ጠይቄ ነበር። እኛ የምናበደረው ለመንግስት ነው። መንግስት ኃላፊነት እንወጣለን ብሎ ይሄ የሚሰጠው ገንዘብ ለ social services፣ ማህበረሰባዊ እድገትን ለማጠናከር ነው። ትምህርትን፣ የጤና አገልግሎትን፣ የሴቶችን ጉዳይ፣ መንገዶችን ወዘተ፣ የምግብ ዋስትና ጉዳይ እንደዚህ የሚል እንትን ነበረ። እና ዓለም ባንክ በሚያበድርበት ጊዜ obviously monitoring capacity ው ትግራይና አማራ ክልል ገጠር ሂዶ impact ኡን ለመዳሰስ አይችልም። እና የውጭ እርዳታ ብቻውን አገር ወዳድ የሆነ መንግስት፣ በኃላፊነት የሚያምን፣ ህዝብን በማገልገል ህዝብን የልማት pillar ነው፣ ምሰሶ ነው ብሎ የማያምን መንግስት የፈለገውን ያክል ብድር ቢያገኝ ድህነትን ለመቅረፍ አይችልም። ስለዚህ ከዚህ አንጻር ስመለከተው እርዳታ ለብቻው ተነጥሎ ከታየ dependency፣ ጥገኛነትን ያጠናክራል የሚል ፍራቻ ስላለኝ ነው ይህ የምለው። ስለዚህ ወደፊትም ቢሆን ኢትዮጵያ ኃላፊነት ያለው መንግስት፣ ሁሉንም ኢትዮጵያውያን አንድ ወገን ከሌላው ወገን ሳይለይ የሚያገለግል፣ ፍትሐዊ የሆነ፣ ዲሞክራሲያዊ የሆነ፣ participatory የሆነ መንግስት እስከሌላት ድረስ እርዳታው የዚህን ያክል የኢትዮጵያን ድህነት ሊቀርፍ ይችላል የሚል ግምት የለኝም። On the other side ግን of the balance equation ስመለከተው ድህነትን ለመቅረፍ የሚችሉት ኢትዮጵያውያን ናቸው። ኢትዮጵያ እጅግ በጣም ማራኪ የሆነ ወጣት ትውልድ አላት። ታታሪ የሆነ ወጣት ትውልድ አላት። ይሄ የ social capital በአሁኑ ወቅት እየባከነ ነው። በጦርነት ምክንያት ስራ ስለማያገኝ በየዓመቱ 2 ሚሊዮን የስራ እድል ሊፈጠር ይባላል። አንድ ጊዜ አብይ በጠየቀው መሰረት፣ ነፍሳቸውን ይማርና አሁን በህይወት የሉም፣ አንድ ሰው ጠይቀውን ጥናት አድርገን ነበር። ኢትዮጵያ እንዴት አድርጋ 2 ሚሊዮን ስራ በአመት ለመፍጠር ትችላለች የሚለው። ከዚያ ላይ best practices ተጠቅመን በተቻለ መጠን ወጣቶች ፕሮጀክት እየቀረጹ፣ ስራ እየቀረጹ፣ በዝቅተኛ ወለድ፣ collateral ኡ ጫና በሌለበት ሁኔታ ልክ ባንግላዴሽ ያደርጉት እንደነበረው ብድር መስጠት፣ regulatory framework ኡን፣ institutional እንትኑን ማስተካከል፣ ቢሮክራሲውን bottleneck እንዳይሆን መቀነስ፣ እንደዚህ የሚሉ ሀሳቦችን ሰጥተን ነበር። ያን ወደ ተግባራዊ ሊሆን አልቻለም። ሁለተኛው point አንዱ ስጋት ያለብኝ IMF እና World Bank ያደረጉት እንትን አብይ የ neoliberal economic theory ን ሙሉ በሙሉ ተቀብሎ ልክ የነፃ ገበያው ለኢትዮጵያ apply ያደርጋል ብሎ ነው ይህንን ፖሊሲ ስራ ላይ ለማዋል የሞከረው። ይሄ free market አሜሪካም ቢሆን free market የለም። ጃፓንም ቢሆን free market የለም። ቻይና ይህንን ፖሊሲ ብትቀበል ኑሮ ከፍተኛ የኢኮኖሚ አቅም አይኖራትም ነበር። ይሄ free market የሚባለው አብይ በተወላገደ መንገድ የሚያቀርበውን አንድ አሜሪካዊ እየተናገረው ትዝ ይለኛል። ጎሬ ቪዳል የሚባል፣ ይሄ free enterprise for the poor and socialism for the rich የሚል ነው። ከዚህ ሪፎርም የሚጠቀመው ማን ነው የሚለው ቅድም ፕሮፌሰር በደንብ ያቀረበውን ለማጠናከር ፈልጋለሁ። ከዚህ free enterprise፣ ነፃ ገበያ ከሚባለው አትራፊዎቹ እነማን ናቸው ብንል የ global elite ኡ አትራፊ ሊሆን ይችላል። አበዳሪዎች ብድራቸው እንዲከፈል ስለሚያደርጉ ይጠቅማቸዋል። ጥቂት ባለሀብቶች፣ ሀገር ቤት ያሉ elite ኦች፣ ልሂቃን ተጠቃሚዎች ሊሆኑ ይችላሉ። ነገር ግን on the opposite side ልክ ቪዳል እንደተናገረው ይሄ free market everything goes ያለምንም structure፣ ያለምንም ተቋም፣ ያለምንም ህዝብን ወደ አደጋ እንዳይገባ የሚያደርግ ፖሊሲ አመራር እጅግ በጣም የሚጎዳው ድሃውን ነው፣ ድሃውን ነው። ስለዚህ ልክ ሌሎች ሀገሮች ቪየትናም፣ ቻይና፣ ሌሎችም እንዳደረጉት ይሄ free enterprise በመንግስት በኩል በኃላፊነት የውጭ የአገር ቤት የግል ባለሀብቶችን እንዳይጎዳ፣ ቀረጥ የሚከፍሉትን እንዳይጎዳቸው፣ productivity እንዲጨምር፣ imported የሚሆኑ goods ተለይተው ይሄ ለአሁኑ አያዋጣንም፣ ይሄ ደግሞ ያዋጣናል ለማለት የሚቻልበት ሁኔታ ሲኖር ለቅንጦት ፈሰስ የሚሆነው ለምሳሌ የጫካ ፕሮጀክት ለምን አልተነሳም? ለምን አልተነሳም? ይሄ እኔ የምለው አይደለም፣ ፕሮፌሰር የሚለው አይደለም። የጫካ ፕሮጀክትን critique ያደረገው ለሞንድ ነው፣ ለሞንድ ነው። የፓሪስ ክለብ በዚህ ውይይት ላይ እንዳለበት አውቃለሁ። ታዲያ ይህን አያውቁም ማለት ነው? የጫካ ፕሮጀክት ማን ነው ፋይናንስ የሚያደርገው? ለምንድን ነው እንጂ በአሁኑ ወቅት ከ21 ሚሊዮን በላይ የሚሆኑ ኢትዮጵያውያን ረሃብተኞች እያሉ ለምንድን ነው ይሄ የቅንጦት ፕሮጀክት የሚካሄደው ብለው ጠይቀዋል? አልጠየቁም? መጠየቅ አለባቸው። ይሄ ፖሊሲ እንዲሳብ የምፈልገው ምንድን ነው? Condition ኦቹ ለኢትዮጵያ ዘላቂ ኢኮኖሚ ለድሃው እጅግ በጣም ጎጂ እንጂ ጠቃሚ ሊሆኑ አይችሉም የሚሉ ድምዳሜ ላይ ስለደረስኩ ነው። አመሰግናለሁ።
እሺ፣ በዚሁ ጋር አብሮ ከታየ ለምሳሌ በሰሞኑ እንደ መንግስት የሚጠቀምበት ምንድነው የደሞዝ ጭማሪ አድርጌያለሁ ብሎ በዛ ላይ እንደ ትልቅ ነገር አብሮ የሚወራ ነገር አለና ያን ሁኔታ ከዛ ጋር አገናኝቶ ብታዩት አብራችሁ እስቲ ፕሮፌሰር።
አዎ፣ መንግስት የደሞዝ ጭማሪ አድርጌያለሁ ብሏል። ከፍ ያለ በ percentage ሲታይ ከፍ ያለ ለውጥ ነው እሱ። ነገር ግን መታወቅ ያለበት አንደኛ እነኚህ ደሞዝ የተጨመረላቸው በፊት ደሞዝ ጭማሪ ተከልክለው የኖሩ፣ መሰጠት የነበራቸውን ሳያገኙ የቀሩ፣ ለ5፣ ለ6፣ ለ7 ዓመት ደሞዝ ጭማሪ ያላገኙ ናቸው እና በፊት መሰጠት የነበረበትን ነው አሁን የሰጣቸው። ሁለተኛ ይሄ ደሞዝ ጭማሪ ሲሰጣቸው የመግዛት አቅሙ ያነሰ ነው። እነሱም ይሄን እያሉ ነው። ደሞዝ I think ትናንትና ወይ ከትናንት ወዲያ ደሞዝ እንደደረሳቸው ይናገራሉ። የመግዛት አቅሙ የወደቀ ነው። ብዙ ሊገዛላቸው አይችልም። ምክንያቱም inflation ወይንም ደግሞ የዋጋ ንረት በጣም ከፍ ያለ ስለሆነ። ይሄንንም ያደረገበት ምክንያት መንግስት ያለፈውን ስህተቱን ለመሸፈን ፖሊሲ ለውጦ፣ ይሄ ፖሊሲ አዲሱ ፖሊሲ ማለት ነው፣ አመፅ ማስነሳት ስለሚችል፣ ስለሚያስነሳም ወደፊት በሂደት እናየዋለን። ያንን ለመከላከል ወይንም ደግሞ ያንን ለማክሸፍ የተደረገ ነው እንጂ ለእነኚህ ሰዎች ታስቦ የተደረገ አይደለም። ግን ገንዘቡ ኪሳቸው ሲገባ እነሱ የሚያደርጉበትን ያውቃሉ። ይሄ እኔን አያስገርመኝም። ነገር ግን ደሞዝ ጭማሪ ተደርጓል። በፊት መሰጠት የነበረባቸውን አሁን እየሰጡ ነው ያሉት። አንድ ነገር ዶክተር አክሎግ ያለው በጣም ወሳኝ ነገር እኔም ልጨምርበት። ይሄ ነፃ ገበያ የሚባለው በእውነትም ነፃ አይደለም። በመሰረቱ የኢትዮጵያ ኢኮኖሚ ስርዓት የተበላሸ፣ የተዛነፈ፣ መውጫ መግቢያው የማይታወቅ፣ የኢኮኖሚ እና የፖለቲካ ስርዓት ያለበት አገር ውስጥ የሚተገበር ነው። ለምንድን ነው ይሄን የምለው? ዶክተር አክሎግ ያለውን የበለጠ ለመደገፍ የኢትዮጵያ የፖለቲካ ስርዓት የኔንና የዶክተር አክሎግን ግንኙነት፣ የኔንና የአቶ አለሙን ግንኙነት፣ የኔንና የአቶ መሐመድን ግንኙነት፣ የኔንና የመዓዛን ግንኙነት፣ okay፣ የኔንና የአበርጋን ግንኙነት እኔ መቅረጽ ሲገባኝ፣ እኔና የተጠቀሱ ሰዎች መቅረጽ ሲገባን፣ መንግስት በመካከላችን ገብቶ የለም ግንኙነታችሁን እኔ ነኝ የምቀርጽላችሁ ብሎ የወሰደበት የገባበት ስርዓት ነው የኢትዮጵያ ስርዓት። ይሄንን ህዝብ እንዴት እንደተቀበለው አይገባኝም። የእያንዳንዱ ሰው ግንኙነት፣ የእያንዳንዱ ጎሳ ግንኙነት በግለሰብ ስናየው መቀረጽ ያለበት በዛ ግለሰብ ነው። መንግስት መጥቶ ያንተ ግንኙነት ከሌላው ሰው ጋራ የምቀርጸው እኔ ነኝ የሚለው ስርዓት የኢትዮጵያ ህዝብ መቀበል አልነበረበትም። የኢትዮጵያ ህዝብ ይህንን መለወጥ አለበት። የኢትዮጵያ ህዝብ ይህን አሽቀንጥሮ ማስወጣት አለበት። ምክንያቱም ህዝብ አንድ ላይ የሚሆነው culture ኣችሁ አንድ ይሁን፣ የእከሌን culture አክብር፣ እንደዚህ እየተባለ አይደለም። ህዝብ አንድ የሚሆነው አንድ ሀገር ላይ የሚቀመጠው ተስማምቶ በኢኮኖሚ ተሳስሮ የሚኖረው በህግ ነው። በህግ ነው። የመንግስት ስራ ህግን ከህዝብ ጋር እየተወያየ ማውጣት ነው እንጂ ግንኙነቱን በመቅረጽ አይደለም። እና አሁን ያለው ስርዓት ኢትዮጵያ ውስጥ በአጥር የታጠረ እንደታጠረ ይሄ ክልል ያ ክልል ያ ክልል፣ በክልሎቹ መካከል ያለውን ግንኙነት የምንቀርጸው መንግስት ነው፣ የሚቀርጸው መንግስት ነው ብለው responsibility ወስደዋል። እኔ ሳድግ በኦሮሞዎች መካከል ነው ያደግኩት፣ እግዚአብሔር ይመስገን። የኔን ግንኙነት ከነሱ ጋር እቀርጽ የነበረው አባቴ ከሌሎች ኦሮሞ ሽማግሌዎች ጋር ይቀርጽ የነበረው እሱ ነው፣ መንግስት አልነበረም። የበፊቱ መንግስት ስህተት ሊኖርበት ይችላል። Capacity አልነበረውም የዛን ጊዜ፣ የ capacity እጥረት ነው የነበረው የዛን ጊዜ። ለማስታወስ ያህል እኔ ወደዚህ ሀገር ስመጣ ኢትዮጵያን ስለቅ ማለት ነው 25 30 ሚሊዮን ህዝብ ነው ኢትዮጵያ ውስጥ የነበረ፣ አሁን 120 ነው። እና ህዝቡ የራሱን ግንኙነት እሱ ነበር የቀረጸው። አሁን መንግስት ገብቶ ያተራምሳል። ይሄንን መቀበል አልነበር። ይሄ ያለበት ቦታ ለማለት ፈልጌ ነው። ነፃ ገበያ አለ ለማለት አይቻልም። እንዴት ነው የሚቻለው? በጭራሽ የማይስማማ አስተሳሰብ ነው። አይ አብሮ አይሄድም። ግንኙነትህን መንግስት ከወሰነ እንዴት ነው ነፃ ገበያ የሚኖረው? በፊት ሰው ከአንድ ቦታ ወደ አንድ ቦታ ሄዶ በችሎታው በአቅሙ ነግዶ ኢትዮጵያውያንን ያገናኝ የነበረው የኢኮኖሚ ጉዳይ ነው። ኢኮኖሚው ነው፣ መንግስት አልነበረም። መንግስት አዎ መንገድ ይሰራል፣ የአውሮፕላን ማረፊያ ይሰራል። እሱን ነው ማድረግ ያለበት መንግስት፣ ግንኙነታችንን አይደለም መቅረጽ ያለበት። እና ዶክተር አክሎግ ያለው በጣም በጣም ወሳኝ ነውና ይሄ የስርዓት ለውጥ የሚያስፈልገው ነውና ገበያው ነፃ ነው ለማለት የሚያስችል ሁኔታ ላይ ኢትዮጵያ የለችም። እና ያንን በገበያ የሚሰራውን ስራ ሁሉ በገበያ እያደረግነው ነው የሚለው ህልም ነው። ህልም ነው የምልበትም ምክንያት አሁን ለምሳሌ ገበሬዎች እየታሰሩ ነው ማለትን እሰማለሁ። ነጋዴዎች ሱቃቸው እየተዘጋ ነው ማለትን እሰማለሁ። ይሄ እኮ መንግስት የገበያውን ግንኙነት እኔ ነኝ የምቀርጸው እንጂ እናንተ አይደላችሁም፣ ህዝቡ አይደለም ማለቱ ነው። እና ይሄንን የኢትዮጵያ ህዝብ ማስተዋል ይኖርበታል። ይሄ ደግሞ ለዚህ ለወጣው ፕላን ትልቅ ችግር ሆኖ አየዋለሁኝ። ችግሮቹን በምንነጋገርበት ጊዜ እነኛን አነሳቸዋለሁ በወደፊት አነጋገራችን።
እሺ ዶክተር አክሎግ፣ አብረህ እንድታይልኝ የፈለግኩት ሀገር ቤት ያለው መንግስት ምን አይነት መንግስት እንደሆነ ሳያውቁት የሚቀሩ አይመስለኝም። እነዚህ የምዕራባውያን አበዳሪዎች የህግ የበላይነት የሌለበት ነው፣ ጦርነት በየቦታው ያለበት ነው፣ የአስተዳደር ብልሹ መሆኑ እየታወቀ ይህንን ያህል ገንዘብ የሚሰጡት እንዴት ይመለስልናል ብለው ነው ወይስ ምንድን ነው የሚያገኙት ጥቅም በዚህ ሁኔታ ላይ?
የ IMF እና World Bank ን ኃላፊዎች አላነጋገርኩም በቅርብ። ለምንድን ነው ሁኔታውን በደንብ ቅድም ለመግለጽ እንደሞከርኩት ኢትዮጵያ ዓለም ባንክ ራሱ የተናገረውን ገልጫለሁ። እርጋታና ሰላም የለም። በኢትዮጵያ ውስጥ ማህበረሰባዊ ግንኙነት ቅድም ፕሮፌሰር በደንብ አድርጎ እንዳቀረበው ግንኙነቱ ፈርሷል። ከአማራ ክልል ወደ አዲስ አበባ፣ ከአዲስ አበባ ወደ አማራ ክልል፣ በኦሮሚያ ሙሉ በሙሉ በሚባል ደረጃ እጅግ በጣም የሚዘገንን አለመረጋጋት፣ ውንብድና አለ ብሎ ጋርዲያን የጻፈው ትዝ ይለኛል። እና ይሄ ሁኔታ ባለበት መልክ በሚታይበት ጊዜ ዓለም ባንክና IMF በጋራ፣ የፓሪስ ክለብንም መርሳት የለብንም፣ በጋራ ይህች ሀገር ጥገናዊ የሆነ ለውጥ relief፣ debt relief ያስፈልጋታል ብለው መወሰናቸው ምንም አያስገርምም። ይሄ አያዋጣም የሚለውን በነገራችን ላይ በጣም በጠነከረ ደብዳቤ ኤፓክ ያቀረበው ትዝ ይለኛል። በጣም ጠንካራ የሆነ፣ ምክንያታዊ የሆነ ይሄ አያዋጣም ብለው የጻፉት። ከዚያ በኋላም ሌሎች የጻፉ አሉ። ፋኖ በጋራ ሆነው ፋኖ መሪዎች የጻፉትንም አንብቤዋለሁ። በጣም በጣም የሚዘገንን ነው። ጦርነት በሚካሄድበት ሁኔታ ይሄ የምትሰጡት ገንዘብ ለምን እንደሚውል ታውቃላችሁ ወይ የሚል ጥያቄ ሁሉ አንስተዋል። ለድሮን፣ ድሮን import በሚሆንበት ጊዜ ለድሮኑ በውጭ ምንዛሬ መከፈል አለበት። ታንክ በሚገዛበት ጊዜ ለታንክ መከፈል አለበት። ሌሎችም ብዙ ምሳሌዎችን ለማቅረብ ይቻላል። እና እነዚህ ተቋማት ቅድም ለመጠቆም እንደሞከርኩት ያደረጉት የፖለቲካ calculation አለ። ይኸውም ደግሞ አሁን ባለው እጅግ በጣም የከረረ የ global system ኡ እየፈረሰ ነው የሚሉ ብዙ ምሁራን አሉ፣ ብዙ ተመራማሪዎች አሉ። ይኸው ምንድነው? በአንድ በኩል የብሪክ ሀገሮች፣ በሌላ በኩል የምዕራብ ሀገሮች የሚያደርጉት እጅግ በጣም intense የሆነ ከ Cold War ኡ ያላነሰ ጦርነት ይካሄዳል የሚል ግምገማ አይቻለሁ፣ በተከታታይ አይቻለሁ። Brookings Institution ም ያቀረበው ነበር። እና በዚህ tension መካከል እንግዲህ ወዳጅን salvage ማድረግ ያስፈልጋል የሚል ግንዛቤ ያላቸው ይመስለኛል። ይሄ የራሴ እንጂ የዓለም ባንክ ወይም የ IMF calculation ነው ብዬ ለመናገር አልችልም። ስለዚህ ይህች ሀገር ኢኮኖሚዋ collapse ከሚያደርግ፣ እዚህ ላይ አንድ ነገር ልጠቁም። አንድ ጊዜ አንድ ወዳጄ አቶ መስፍን መኮንን የሚባል በጣም ጠንካራ የሆነ፣ ከአሜሪካ ኮንግረስ አባላት ጋር፣ ሴናተሮች ጋር፣ State Department ጋር ጠንካራ የሆነ ግንኙነት ያለው አመቻችቶልን ስብሰባ ተጠርተን ወደ አሜሪካ ኮንግሬስ ሄደን ነበር። በዚያ በኮንግሬስ ስብሰባ ላይ ማይክ ሀመር ኢትዮጵያ ከገጠማት ችግር መካከል በከፍተኛ ደረጃ አሳሳቢ የሆነው ኢኮኖሚው ነው ብለው ተናግረው ነበር ማይክ ሀመር። ስለ እልቂት፣ ስለ አማራው እልቂት genocide አንድም ጊዜ አላነሱም። ስለ አማራው እልቂት የተነሳው በሌላ ሁኔታ ስለሆነ በዚህ በምናደርገው ውይይት ለማቅረብ አልችልም። መሰረታዊ የሆነ ጥያቄ ያልጠየቁት አለ፣ ሆነ ብለው ይመስለኛል። ይኸው ምንድን ነው? Who are the stakeholders? ይሄ ፕሮግራም በሚሰጥበት ጊዜ who are the primary ዋናዎቹ የእርዳታው የድጎማው ባለቤቶች እነማን ናቸው የሚለውን ሲጠይቁ ህዝቡ መሆኑን ንቀውታል። እኔ ህዝቡ ነው ነው የምለው። ዋናው ባለድርሻ የኢትዮጵያ ህዝብ እንጂ ኢትዮጵያን በበላይነት የሚያሽከረክሩት ልሂቃን አይደሉም። ዋናው ባለቤት የኢትዮጵያን እድል ሊወስነው የሚችለው፣ ድህነቷንም ሊቀርፍ የሚችለው IMF እና World Bank አይደሉም፣ የኢትዮጵያ ህዝብ ነው። ሰላምና እርጋታ ካለው እርግጠኛ ነኝ ኢትዮጵያ ደቡብ ኮሪያን የማትሆንበት ምክንያት የላትም፣ ትሆናለች። ግን ይህን ጥያቄ፣ መሰረታዊ ጥያቄ who are the stakeholders፣ ባለቤቱ ማን ነው? ይህን ገንዘብ የምንሰጠው ለማን ነው? ምን ሊያደርግበት ነው? እኛ የምንፈልገውንም ባያደርግስ ምን እናደርጋለን? እርዳታውን ያቆማሉ ማለት ነው? I don't know። እና ይሄ አሁን የተሰጠው ድጋፍ በጣም ጉዳቱ ከጥቅሙ የበለጠ ስለሆነ IMF እና World Bank ታሪክ እንዳይወቅሳቸው ከፈለጉ ይሄ ፕሮግራም መሳብ አለበት፣ በአስቸኳይ መሳብ አለበት። ኢትዮጵያ ሌሎች አማራጮችን exploit እኮ አላደረገችም። ለምሳሌ ያላትን ትንሽ የውጭ ምንዛሬ በአግባቡ ብትጠቀም ኖሮ ኤክስፖርቷ እያደገ ሊሄድ ይችላል፣ productivity ሊጨምር ይችል ነበር። አሁን 14 ሚሊዮን ሊትር የምግብ ዘይት ሸመተች ሲባል ራሴን ጉድ ነው ያልኩት። ሰሊጥ በገፍ ታመርታለች አይደለም? የሰሊጥ ፋብሪካ እንደተሰራ አውቃለሁ። ለምንድን ነው 14 ሚሊዮን ሊትር ከውጭ የገዛችው? ይህስ የምትገዛው 14 ሚሊዮን ሊትር የምግብ ዘይት በውጭ ምንዛሬ አይደለም የሚከፈለው፣ በብር ሊከፈል አይችልም። ስለዚህ ለጠየቅከው ጥያቄ አቶ አለሙ፣ እነሱ calculation ኣቸው እንደሚመስለኝ ነው የምለው፣ የ political calculation፣ የ strategic calculation፣ የአሜሪካ አምባሳደር በአንድ በኩል የተናገሩትን ጥሰውታል። በአንድ በኩል የተናገሩት አምባሳደር ማሲንጋ ኢትዮጵያ ሰላምና እርጋታ የለባትም፣ ጦር የሌለባት ሀገር ናት። ለኢትዮጵያ ዘላቂ መፍትሄ ሊሆን የሚችለው የፖለቲካ መፍትሄ ነው ብለው ከተናገሩ በኋላ አሁን ደግሞ ይሄ ገንዘብ ሲሰጥ በጣም ጥሩ በጣም ጥሩ ውሳኔ ነው ብለው ተናግረዋል። Which is በጣም ጥሩ ውሳኔ ሊሆን የሚችለው በምን መስፈርት ነው? ከህዝቡ ጥቅም አንጻር ወይንስ ከ IMF፣ World Bank፣ ከ US፣ ከ Western rich countries አንጻር የሚለው ጥያቄ ያሳስበኛል። መልሱን ወደፊት ልናየው እንችላለን። በመጨረሻ ግን የዚህ consequence የግል ክፍሉን በጣም ይጎዳዋል። በጣም በጣም እንደው ከማስበው በላይ ይጎዳዋል። ለምሳሌ የውጭ ምንዛሬ እንትን ዶላሩ በብር ትቀይራላችሁ ተብለው ሌላም ምክንያት ተፈጥሮበት 2000 የሚሆኑ Small enterprises ተዘግተዋል። እነዚህ small enterprises፣ ትንንሽ ሱቆች፣ የእነዚህ ሱቆች ባለቤቶች ድሃ ይሆናሉ ማለት ነው። የሚቀጥሯቸውን ሰዎች ያባርራሉ ማለት ነው። ይሄ የኢትዮጵያን ሕዝብ ሊያገለግል ይችላል ማለት ነው ታዲያ? አይችልም፣ በምንም አይችልም። ስለዚህ የፖለቲካ calculation ነው የምለው ለዚህ ነው። አመሰግናለሁ።
ከዚህ ጋር አብረህ የምትጨምረው ካለ አሁን ካሉት ላይ አብሮ የሚታየው እንግዲህ ይሄ ከሆነ ምን መደረግ አለበት? እንደ ህዝብ እንደ መፍትሄ ሊሆን የሚችለው ምን ሊሆን ይችላል?
አበዳሪዎቹ፣ ወደ ኋላ ልመለስና ትንሽ፣ አበዳሪዎቹ IMF እና በተለይ ያተኮርነው በ IMF ላይ ስለሆነ እነሱ ብቻ አይደሉም፣ ሌሎችም አሉ። ወደፊት private sector፣ ሌሎች ባንኮች፣ ሌሎ bilateral ም ሆነ international ብድር ሊኖራቸው ይችላል። ለዚህ ነው 27 ቢሊዮን ብር አግኝተናል የሚሉት። 27 ቢሊዮን ብር አላገኙም። እሱ ምናልባት commitment ሊኖር ይችላል። ያ commitment ይፈጸማል ማለት አይደለም። IMF ራሱ በጻፈው document እኔ ባየሁት አሁን የተፈቀደው ገንዘብ መሰራት ያለበት አንዳንድ ለመፈጸም የታሰቡ ነገሮች አሉ። ከነዚያ ውስጥ በጠቅላላው 4.9 ቢሊዮን ሲሆን በ concession የተሰጠው 3.9 ነው። ከዛ ውስጥ multilateral 3.6፣ bilateral 350፣ በደሞ concession ያልሆነ በ interest rate በሌላ መንገድ የተሰጠ 950 ሚሊዮን ነው። እነኚህ ናቸው አሁን ቃል የተገባላቸው። የቀረው በጽሁፍ ብቻ የተደረገ ነው። ለምንድን ነው ይህን መጥቀስ የፈለግኩት? ዶክተር አክሎግ እንዳለው ጥሩ ጥያቄ መነሳት አለበት ስላለ IMF ራሱ የፕላኑ የማይሰራ ከሆነና መንግስት በደንብ ቦታው ማድረስ ካልቻለ እና ፖሊሲውን የማይቀጥልበት ከሆነ፣ ይሄንን ካየን እነኚህ የግል አበዳሪዎችም IMF ም ራሱ ሊቀጥል የሚችልበት መንገድ የለም በሚል ተስማምተዋል። ይሄ በጽሁፍ ተቀምጠዋል። At least በዚህ ነገር ላይ ይችን ለማስፈር ፈልጌ ነው። ሌላው ነገር ለምንድን ነው ብለህ ጠይቀሃል። እነኚህ ይህንን ብድር የሰጡበት ምክንያት፣ ይህም ብድር የሰጡበት ምክንያት እንደምናውቀው፣ ሁላችንም እንደምንረዳው IMF represent የሚያደርገው ወይንም የሚወክለው oligopoly የሆኑ አበዳሪዎችን ነው። ከዚህ ውስጥ ብዙዎቹ አበዳሪዎች በአሜሪካና በአውሮፓ ውስጥ ያሉ ናቸው። ለምሳሌ አሜሪካ 17% ድርሻ ሲኖረው ሌሎች የአውሮፓ ሀገሮች የተለያየ ቢኖራቸውም ዋናውን ድርሻ የያዘው አሜሪካ ነው። አሜሪካ ለምንድን ነው በዚህ ላይ ሊፈቅድ የቻለው? ማለትም 40% በላይ መቆጣጠር ስለሚችሉ አሜሪካና አራት የአውሮፓ ሀገሮች 40% በላይ መቆጣጠር ስለሚችሉ እንትኑን የምርጫውን ነገር የመፍቀዱን ነገር በእነሱ በኩል ሊቆጣጠሩት ይችላሉ። የአሜሪካን የአሜሪካ የውጭ ጉዳይ ፖሊሲያቸው በሶስት ነገር ላይ የተመሰረተ ነው። አንዱ ምን አይነት ቃል ገብተናል ለሀገሮች፣ ቃል የገባንላቸው ሀገሮች ቃል ገብተናልና ያንን መቀጠል አለብን የሚል ነው። ሁለተኛው የእኛን interest ወይንም የእኛን የረጅም ጊዜ ጠቀሜታ የሚጎዳ ወይም የሚጠቅም ነገር ማየት ነው የሚሉት አሜሪካኖች። ሶስተኛው የተለወጠ ነገር አለ ወይ? ምንድን ነው የተለወጠው ነገር? ምንድን ነው አዲስ ነገር በዓለም ላይ፣ በቀጠናው ላይ፣ በሁኔታው ምንድን ነው የተለወጠው የሚለውን የሚያጣምር ነው። እነኚህ ሶስቱ ነገሮች ናቸው። እነኚህ ሶስቱ ነገሮች ባዩዋቸው ባገኙት መረጃ መሰረት ይመሯቸዋል ማለት ነው።
የ foreign policy ያቸውን እንትንም እርዳታም ሆነ ገንዘብ ለመፍቀድም ሆነ እነኚህን ሶስቱን ነገሮች ነው የሚያዩት በ foreign policy ማለት ነው። እንግዲህ የደመደሙት ነገር ሊኖር ይችላል በዚህ ጉዳይ እና ፍቃዱን በዛ ምክንያት የመጣ ይመስለኛል። አንተ ቀጥለህ ምንድን ነው ሊሆን የሚችለው ብለህ ጠይቀሃልና አንድ ገረፍ ገረፍ ላድርግና በቶሎ ዶክተር አክሎግ እንዲጨምርበት ላድርግ። አንደኛ መሆን የሚችለው በዚህ ሁኔታ አሁን ፖሊሲው ተግባር ላይ ወድቋል፣ ደርሷል። ሊሆን የሚችለው IMF ም ያስጠነቀቀው የፖሊሲ መሰናከል ሊኖር ይችላል ብለዋል። የፖሊሲ መሰናከል ካለ ይሄ ነገር ጨርሶ ግቡ ላይ አይደርስም ብሎ አስፍሯል IMF ራሱ። ሁለተኛ በምርት እጥረት የተነሳ፣ በዋጋ ከፍተኝነት የተነሳ በኢትዮጵያ ውስጥ ትልቅ አመፅ ይነሳል ብሎ አስቀምጠዋል። ሊነሳ ይችላል፣ ይቅርታ፣ ሊነሳ ይችላል ብሎ IMF ም ራሱ እነሱም ያሉት ስለሆነ ይሄ ተጽፎ ተቀምጠዋል። እና አመፅ ከተነሳ፣ ህዝቡ እምቢ ካለ ይሄ ነገር ወዳቂ ሊሆን ነው፣ ግቡ ላይ ሊደርስ እንደማይችል risk አለ ብለው ጽፈው አስቀምጠዋል። ሶስተኛ ዶክተር አክሎግ እንደጠቀሰው የ security challenge አለ ወይንም ደግሞ የደህንነት ችግር አለ። ይሄ የደህንነት ችግር በኢትዮጵያ ውስጥ ብዙ ስለበረከተ የኢኮኖሚውን ንቅናቄ ሊገታው ይችላል፣ የኢኮኖሚውን ንቅናቄ ሊጎዳው ይችላል እና በዚህ ላይ ጥንቃቄ መውሰድ አለብን። ይሄ ሌላው ሶስተኛው risk ብለው አስቀምጠውታል። Okay። አራተኛው ያስቀመጡት ምንድን ነው? ይሄ ፕላን ሊሰራ የሚችለው፣ ድጋፍም ሊያገኝ የሚችለው፣ ወደፊትም ይሄ የታሰበው ብድር ሊመጣ የሚችለው የዓለም የኢኮኖሚ እድገት እየዳበረ ሲሄድ ነው። የዓለም የኢኮኖሚ እድገት ከወደቀ ይሄ ነገር ችግር አለበት ብለው አስቀምጠዋል። ካስቀመጡት ነገር አንዱ ይሄ ነው። አምስተኛ ላይ በጣም ዶክተር አክሎግ ጠቅሶታል ቅድም በልዩ መልክ አድርጎ፣ reform፣ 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 reform ነው ኢትዮጵያ ውስጥ አሁን። ሪፎርም፣ በዚህም ሪፎርም፣ በዛም ሪፎርም፣ ቃሏን ይወደዋታል። ለፖለቲካ ሽፋን ትሰጣቸዋለች፣ መሸፈኛ ይሆናል ለተሳሳቱ ስህተት በሙሉ። IMF እና እነሱም የተስማሙበት ነገር ሪፎርም ሰው ይሰለቸዋል፣ ሰው ከሰለቸው አይቀበልም ብለው አስቀምጠዋል። ይሄ አንድ ሌላ risk ነው። ስድስተኛ በኩል የህዝቡ expectation፣ በአማርኛ ህዝቡ የሚጠብቀው ነገር ወይም በሀሳቡም ሆነ በተግባር የሚጠብቀው ነገር ችግር ሊፈጥር ይችላል። አንደኛ ዋጋን የበለጠ ይገፋዋል ወደ ላይ፣ ዋጋ ንረት ይኖራል። እሱ ብቻ ሳይሆን የ currency ው ወይም የገንዘቡ ውድቀት ደግሞ እየቀጠለ ሲሄድ የዋጋ ንረት፣ የገንዘቡ ውድቀት፣ እነኚህ ብዙ ችግር ይፈጥራሉ። ችግሮቹም ምንድን ነው የሚሆኑት? Spiral ያደርጋሉ። አንዱ አንዱን ይጎዳል፣ ያ ደግሞ መልሶ ሁለተኛውን ይጎዳል እና በዚህ ምክንያት ብዙ ችግር ሊፈጠር ይችላል በሀገሪቷ ብለው ያሰቡበት ወይንም የተቀመጠ ነገር አለ። በሰባተኛ መንገድ የገበያ ዋጋ መውረድና መውጣት ራሱ፣ አንዴ መውረድ አንዴ መውጣት ራሱ፣ ከፍ ማለት እና ዝቅ ማለት ማለት ነው፣ ራሱ ችግር ሊፈጥር ይችላል እና ይሄ ትልቅ ጥንቃቄ እንዲኖርበት ብለው አስጠንቅቀዋል ወይንም ደግሞ አስምረዋል። ከዚያም በላይ የ security ነገር ቅድም እንዳልኩት international እነኚህ ብድር የሚሰጡትን ሀሳባቸውን እንዲቀይሩ ስለሚያደርጋቸው ይሄ ፕላን ግቡ ላይ ላይደርስ ይችላል የሚል ሀሳብ አላቸው። በዘጠኛ በኩል ዘጠነኛ እነሱም የጠቀሱን የታክስ ጉዳይ ነው። ታክሱን ወደ በ4% እንጨምራለን GDP፣ 4% of GDP ብለዋል። ምንድናቸው ታዲያ እነኚህ ታክሶች? እያለሙ ያሉት ታክሶች ምንድን ናቸው? ህዝብ ደግሞ ገቢ ከሌለው ታክስ መክፈል አይችልም። እና አንደኛ የተለመደው ከምታገኘው ደሞዝ ላይ ታክስ መቁረጥ ነው። አንዱ እሱ ነው። ማንም የሚከፍለው ታክስ ነው። ሁለተኛው ይሄ value added tax የሚባለው ቫት ይሉታል፣ value added tax። ሶስተኛው excise tax ነው። Excise tax በገዛህ ቁጥር አንድን ነገር የምትከፍለው ታክስ ነው። እና አሁን አልኮል ምናምን ኢትዮጵያ ውስጥ አይገባም። በሱ ላይ ከገባ ታክስ ይከፈላል። በአንድ በኩል እነኚህ ናቸው። ይሄ እንግዲህ ሰውየው ኪስ ገብተህ ማውጣት ማለት ነው። በዚህ ሁለተኛው minimum alternative tax የሚባል ሊያስገቡ ነው። ምን ማለት ነው? ሰራህም አልሰራህም minimum tax ሊኖርህ ነው ማለት ነው። በገቢ ላይ የተወሰነ የማይለወጥ minimum tax ትከፍላለህ ማለት ነው። ሌላው አይነት ታክስ real estate tax፣ በ real estate ላይ የተጣመረ፣ በዛ ላይ ደግሞ real estate ኡ ላይ ያለው property ወይንም ደግሞ ሀብት ማለት ነው፣ ወይንም ግንብ ወይንም አቋም ታክስ እሱን ለማድረግ እያሰቡ ነው። Motor vehicle circulation tax ይሉታል። የ motor vehicle መውጫ መግቢያ ታክስ እሱንም ሊጨምሩ ነው። Fuel tax እንጨምራለን ብለዋል። በነዳጅ ላይ ታክስ ይጨመራል። ደግሞ አሁን ለምሳሌ 300 ብር ታገኝ እንደሆነ 10 ብር መንግስት ቀንሶ ይይዛል፣ ያዘ እንበል። ያቺን 10 ብር እንግዲህ 10% ይቅርታ፣ 30 ብር እንደመሆኑ ነው። ያንን ከፍ ለማድረግ እየሞከሩ ነው። ማለት ደሞዝ ብትጨምርም አሁን ደሞዝ ለተጨመረላቸው ሰዎች እንደ withholding ይባላል። ከዛ ላይ የተወሰነውን መንግስት ይዛታል፣ ያስቀምጣታል። በዚህ ታክስ መሰረት ማለት ነው። ሌላ አይነት ታክስ ነው። መልኩን ይለውጥ እንጂ ታክስ ነው። በጣም የገረመኝ በደሞዝ ላይ ያልተመሰረተ ታክስ መጨመራቸው ነው፣ ወይንም ሊያደርጉ ማሰባቸው ነው። ምን ማለት ነው? በደሞዝ ላይ ያልተመሰረተ ታክስ? በደሞዝ ላይ ያልተመሰረተ ታክስ ለምሳሌ እንደ tip አይነት ነገር፣ right? ስጦታ፣ tip፣ አንድ ሰው ጥሩ service ካገኘ tip ይሰጣል። አሁን ወደፊት እነኚህ ሰራተኞች በዛ ላይ ታክስ ሊከፍሉ ነው እና እሱ መደረግ አለበት። ፕላኑ ያንን ይጨምራል። ለህዝቡ ግን ይህንን የተናገሩት ነገር የለም። ከዛ የ agriculture tax ሊጨምሩ ነው። Agriculture tax እናመጣለን ብለዋል። በተጨማሪ ደግሞ 10ኛ 11ኛ ልበለው በ capital market ላይ ወይ በካፒታል ገበያ ላይ፣ እንደምታውቁት capital market ፈጥረናል እያሉ ነው። October ላይ ወይንም November ላይ ይጀምራል ይሄ market። እሱ ላይ ብዙ ታክስ ሊያደርጉ ፈልገዋል። እነኚህን ታክሶች ጨምሮ ነው ፕላኑ implement ለመሆን የተዘጋጀው። እና እነኚህ ታክሶች በደንብ ካልተሰበሰቡ ዓላማውን የተፈለገበት ቦታ ለማድረስ ከባድ ይሆንባቸዋል ለማለት ያህል በማስረጃ ለመጥቀስ ነው። ከኪሱ፣ ከሸማቹ፣ ከሰራተኛው፣ ከደሞዝተኛው፣ ከጡረተኛው ኪስ ብዙ እያወጡ ነው። ለዚህ ነው ከድሃው ወደ ተወሰኑ ሀብታሞች የሀብትን የተሰበሰበ ሀብት እያሳለፉ ነው የምልበት ምክንያት በዚህ የተነሳ ነው። አመሰግናለሁ።
ዶክተር አክሎግ፣ በዚህ ላይ የምትጨምረው አለ? ፕሮግራማችን እያጠቃለልን ስንሄድ።
አይ፣ ጥቂት ነገሮች ናቸው። Actually ታዳሚዎችን really የሚያረካ ትምህርታዊ የሆነ evidence based የሆነ analysis ፕሮፌሰር ስለሰጠ እሱን አልደግመውም። ይሄ ፖሊሲ ቅድም socialism for the rich ያልኩበት ምክንያት ይሄ ድጎማ፣ ይሄ ማሻሻያ በታክስም ቢሆን በሌላ የሚገኘው ሁሉ የሚጠቅመው ማንን ነው ብዬ ራሴን ስጠይቅ ድሃውን አይደለም፣ ተፍጨርጭሮ የሚኖረውን ነጋዴም አይደለም፣ private investor፣ domestic investor ኡ የሚጎዳበት የኢትዮጵያ የግል ክፍል ጫጩት ነው ብዬ ቅድም ጠቅሼ ነበር። እና ይሄ ጫጩት የሆነ ገና እየፋፋ የሚሄድ የግል ክፍል ስጋት ይገጥመዋል የሚል ፍራቻ አለኝ። ኢትዮጵያ ማድረግ ካለባት የፖሊሲ ውሳኔዎች መካከል እኔ ከፍተኛውን ሚና ሊጫወት የሚገባው የግል ክፍሉ ነው። ምክንያቱም የግል ክፍሉ ነው 90% የሚሆነውን የስራ እድል የሚፈጥረው። በኢትዮጵያ ውስጥ የተዛባ የአቅርቦትና የፍላጎት ሁኔታ ስላለ ፍላጎትን ለማሟላት በምግብ በኩል ስመለከተው ገበሬው ማምረት አለበት። ገበሬው input ያስፈልገዋል። ገበሬው በጣም ድሃ ነው። እንደው statistical data ውን ብናየው ምን ያህል የኢትዮጵያ ሕዝብ በንጽህና sanitation facility ያለው ቢባል 90% የሚሆነው sanitation facility የለውም። የውሃ ማማ ናት በምትባል ሀገር የውሃ ችግር ያለበት በጣም ብዙ ሚሊዮን ህዝብ ነው። መብራት የማያገኘው 46% ነው። ግብፅ ሙሉ በሙሉ የኤሌክትሪክ መብራት ያገኛል። ይህ ሁሉ በጣም በጣም የኢትዮጵያ ኢኮኖሚ really በጣም ዝቅተኛ ደረጃ ላይ ያለ ኢኮኖሚ ነው። ከ191 ሀገሮች መካከል ኢትዮጵያ 175ኛ ናት የሚል Human Development Index ይታያል። ስለዚህ ምን ይደረግ በሚለው ላይ እንደው አንዳንድ ሀሳቦች ለማቅረብ ፕሮፌሰር ያለው የተናገረው እንዳለ ሆኖ ሙሉ በሙሉ አንደኛ ኢትዮጵያ የምትመራበት የኢኮኖሚ መርህ ምንድን ነው ብዬ ራሴን ስጠይቅ የዳበሳ ጉዞ ነው። በደርግም፣ በአፄ ኃይለስላሴ ዘመነ መንግስትም፣ በህወሓት መራሹ መንግስትም፣ አሁን ብልጽግና በያዘው መንግስትም የዳበሳ ጉዞ ነው የሚካሄደው። ስለዚህ ኢትዮጵያ በጣም የተቀነባበረ complementary የሆነ የልማት የእድገትና የልማት ስትራቴጂ ያስፈልጋታል። ይሄን መግፋት አለብን፣ መግፋት አለብን። ይህን ለማድረግ ደግሞ ዝንጀሮ መጀመሪያ መቀመጫ እንዳለችው መጀመሪያ ጦርነት ማቆም አለበት። Period። በጦርነት የተበከለ ኢኮኖሚ ሊያድግ አይችልም፣ ሊለማ አይችልም። አንድ ቪየትናም የነገረኝን ልንገራችሁ። ለምንድን ነው ቪየትናም እንደዚህ በፍጥነት እያደገች ቻይናን ለመተካት በአሁኑ ጊዜ አቅም ያላት ብዬ ስጠይቀው፣ እኛ መጀመሪያ ትኩረት ያደረግነው የህዝቡን የማምረት የመሳተፍ አቅም ከፍተኛ ደረጃ ላይ በማድረስ ከሌሎች ሀገሮች ጋር ወዳጅነትን በመቀየስ ከአሜሪካ ጋር ጭምር፣ አሜሪካን ወዳጅ ያደረግንበት ምክንያት አለን። ይኸው ምንድነው? ካፒታል አለው፣ ቴክኖሎጂ አለው። ያንን ለመጠቀም እንችላለን። ከቻይና ጋር ያለን ግንኙነት እንደዚያ ነው። አገር ወዳድ የሆነ መንግስት አለን። ይሄ መንግስት የሚያደርገው ሁሉም ቪየትናሚሶች ተሳታፊ እንዲሆኑ። የዚያ ምሳሌ ምንድነው? የሴቶችን ተሳትፎ ብታዩት statistical data በጣም ከፍተኛ ደረጃ ላይ እየደረሰ ነው፣ ወጣቶቹ። ስለዚህ የኢትዮጵያ አንዱ ትልቅ ክፍተት ያለው integrated የሆነ sustainable በዘላቂነት ህዝቡን ሁሉንም አንዱን ዘውግ ከሌላው ሳይለይ የሚያገለግል የ growth እና development strategy የለንም። ይህን ለማድረግ ደግሞ ጦርነቱ መቆም ያለበት የሚል መልእክት ነው ለማስተላለፍ የምንፈልገው።
ይህ በዘውግ የተዋቀረ መንግስት zero sum game ጨዋታ እየተጫወተ ነው። አንዱን አለማለሁ ሌላውንን አስርባለሁ የሚል፣ ይሄ ሊያዋጣን አይችልም። It's impossible። ካለንበት የድህነት አረንቋ ለመውጣት አንችልም። ስለዚህ ራሱ ስርዓቱ መቀየር አለበት የሚል እምነት አለኝ። በመጨረሻ ህዝብን ወሳኝ፣ የፖሊሲ ወሳኝ የሚያደርግ ስርዓት ያስፈልገናል። ቅድም እኮ ፕሮፌሰር ተሾመ ያለው elite ኦች ከ elite ኦች ጋር ተነጋግረው ነው ይህንን ፖሊሲ ዲዛይን ያደረጉት፣ conceive ያደረጉትና ስራ ላይ የሚውለው አሉ። ህዝቡ የት ሄደ? የኢትዮጵያ ህዝብ ለምን ተረሳ? 120 እስከ 130 ሚሊዮን የሚገመት ህዝብ አለ። 15 ሀገሮች በአፍሪካ ውስጥ ድሃ የነበሩ አሁን በጣም በፍጥነት እያደጉ ይሄዳሉ የሚል ዘገባ አለ። ከዚያ ውስጥ ኢትዮጵያ የለችበትም፣ እንደ footnote ም አልገባችም። ስለዚህ I think መሰረታዊ የሆነ ችግር አለበት። ስለዚህ ስርዓቱ፣ የፖለቲካ ስርዓቱ ካልተቀየረ የዛሬ ዓመት፣ የዛሬ 2 ዓመት፣ የዛሬ 5 ዓመት ኢትዮጵያ በልመና የምትቆይ ሀገር መሆኗ ያሰጋኛል። ይህን እንዳይሆን ለማድረግ የምንችለው ሁላችንም ተስማምተን ይህ ስርዓት አያዋጣንም፣ አምካኝ ነው። ጦርነት የሚወድ መንግስት፣ እንደዚህ መንግስት አይቼ አላውቅም። በጦርነት የሚያምን፣ ጦርነት እኮ አምካኝ ነው፣ አምካኝ ነው። አምካኝነቱ ሰዎችን መግደሉ ብቻ አይደለም፣ ኢኮኖሚውን እያመከነው ነው። ስለዚህ ለመደምደም የምፈልገው ምንድን ነው? እንዲያው ኢትዮጵያውያን ባካቸው ችግሩ የኦሮሞ፣ የአማራ፣ የጉራጌ፣ የትግሬ፣ የሁላችንም የኢትዮጵያውያን ችግር ስለሆነ መፍትሄውንም ለማቅረብ የምንችለው ኢትዮጵያውያን ብቻ ነን። IMF እና World Bank ሊያደርጉልን አይችሉም። አመሰግናለሁ።
እሺ፣ በዚህ ላይ ፕሮፌሰር ትዘጋልናለህ የቀረ ካለ?
አመሰግናለሁ። እኔም በመቀጠል እና እሱ በተናገረው ላይ ግን ወደኋላ ተመልሼ የጀመርኩት ሀሳብ በጀመርኩት በኩል ልጨርሰው። አሁን ፖሊሲው ያመጣው በተለይ በ exchange rate ላይ ያለው ጉዳይ እየተካሄደ ያለው እንደ ሚርቃና ነው ብዬ ነበረ። ሚርቃና ያሰክርሃል፣ የምትሰራውን ያሳጣሃል። ጥሩ ስራ ልትሰራ ትችላለህ፣ መጥፎም ስራ ልትሰራ ትችላለህ። በሚርቃና ግን የተሰራ ስራ ልትቆጣጠረው አትችልም። አሁን የ foreign exchange ጉዳይና ያለው ገበያ ያለው ልውውጥ በፊት ያሞግሱት የነበሩ ሰዎች ሁሉ መጥተው አይ ተሳስቻለሁ፣ አሁን ይሄ ጉድ ፈላብኝ እያሉ ነው። ጉድ ፈላብኝ ያሉት ምንድን ነው? እነሱን እያጠቃ ስለመጣ ማለት ነው። ወደ እነሱ ድረስ በፊት እኔን ይጠቅመኛል ብለው ነበረ። አሁን የለም እንደው ይሄ ነገር በጣም አሰጋኝ እያሉ ነው። ተጠቃሚ ነኝ ብለው ሲያስቡ፣ ስለዚህ ሚርቃና ላይ ነው ያለው። ሚርቃና እንደሚያሰክር ነው ለሚገባቸው ኢትዮጵያውያኖች ይገባቸዋል ይሄ። እና አሁን እየሆነ ያለው የሚቀጥለው ምንድን ነው? አንዱ ሰው ያለውን ሀብት መደበቅ፣ ያለውን ያመረተውን መደበቅ ይቀጥላል። ይሄ hoarding ይሉታል ፈረንጆች። ይሄ ይቀጥላል። ራሱ rational የሆነ ድርጊት ነው። አንድ ሰው አንድን ነገር ሲደብቅ rational አስቦበት የሚያደርገው ነገር ስለሆነ የሚቀጥል ነው። ሁለተኛ በምግብ ቁሳቁሶች ላይ የዋጋ ንረት ይኖራል። እነኚህ ይቀጥላሉ። የሚጎዳው በተለይም ድሃ ብቻ ሳይሆን በተለይም ከተማ ውስጥ ያለውን ድሃ ነው የበለጠ የሚጎዳውና ይሄ ይቀጥላል። እነሱ ብዙ ይሰቃያሉ፣ ብዙ ሰቆቃ ላይ ይቀመጣሉ። በቢዝነስ በኩል ከታየ balance sheet የሚባል ነገር አለ። በቢዝነስ በኩል ስታየው balance sheet ህን የሚጎዳ ነው።
Balance sheet ይጎዳል እና debt እና capital import፣ ካፒታል የምታመጣውን ከውጭ ከፍ ያደርግብሃል ዋጋውን። ከዛም በላይ ደግሞ አንተ ለምትከፍለው ወለድ ብዙ መክፈል አለብህ። ነጋዴውን በዛ መንገድ ይጎዳዋል። ይሄ ይቀጥላል። በመጨረሻ ላይ በዚህ በጉዳቱና በሚሄደው ነገር አንድ ሁለት ሶስት ነገሮች ለመጥቀስ እፈልጋለሁ ከመጨረሴ በፊት። የ policy commitment፣ policy commitment አለው ወይ መንግስት? ይችን ነገር በእውነትስ ያሳካታል ወይ? አቅም አለው ወይ? አንደኛ ያሳካታል ወይ ወይስ exception ያደርጋል? የምናውቀው ነገር ቢኖር፣ ዶክተር አክሎግም እኔ የምናውቀው ነገር ቢኖር ሁለት ነገሮች አሉ መንግስትን የሚያሰክሩ፣ መንግስት ምንጊዜም ሊቆጣጠር ራሱን የማይችልበት። አንዱ deficit ሲኖር ገንዘብ ማተም ነው። ሁልጊዜ የትኛውም ሀገር፣ የኢትዮጵያ ብቻ ሳይሆን፣ ገንዘብ ያትማል። ሁለተኛ የፖለቲካ ምርጫና የፖለቲካ ጉዳይ ሲሆን ገንዘብ ይጨምራል። እነኚህ ሁለቱን ነገር መንግስት ለመቆጣጠር አይችልም። ራሱን ያሳብደዋል። እንደ ሱስ ናቸው እነኚህ። ገንዘብ ማተም ሱስ ነው እና ይሄ አሁን የተደረገው ፖሊሲ exception ለምንወዳቸው፣ ለምናፈቅራቸው ወይም ደግሞ special ለሆኑ ተቋማት የበለጠ foreign exchange ሰጠን ሌላውን እንተው ወይ የሚል ሀሳብ ከመጣ ይመጣልም ይሄም ይሆናል። ምን ማለት ነው? ይሄ የመንግስት የሚቆጣጠራቸው state owned enterprises አሉ፣ እንደ ስኳር ፋብሪካ ምናምን ምናምን፣ የ commercial ባንክን ጨምሮ። ለእነዚህ ፍቅረኞችንንና የእኛ ናቸውና ለእነሱ exception እናርግ ብለው ፖሊሲውን ሊያዳክሙት ይችላሉ። ታዲያ ምን መደረግ አለበት ላልከው ጥያቄ እና በዚህ አቆማለሁኝ። አንደኛ ኢትዮጵያ flexible የሆነ የ development agenda እንዲኖራት ያስፈልጋል። Flexible ማለት ራሳቸው የቀረጹት፣ ይሄ እኛ ቀረጽን አገር በቀል የሚሉት ውሸት ነው። ምንም አገር የበቀለ ነገር የለም። አገር በቀል አሸነፍን ያሉበት ምክንያት IMF ድጎማ ስለፈቀደላቸው ነው። ሌላ አዲስ ነገር ያመጡት ነገር የለም። ፍቃድ ጠይቀው፣ እንግዲህ አስቡ፣ ፍቃድ ጠይቀው ፍቃድ ስለተሰጣቸው አሸነፍን አገር በቀል አሉት። ሳብ ስለሚያደርግ ዶክተር አክሎግ እንዳለው ይስባል። ለዚህ ነው አገር በቀል ብለው የሚናገሩት። እና በዛ ላይ ይሄ flexible development ብቻ ሳይሆን እኔ አንድ ለመጨመር የምፈልገው IMF ብቻ አይደለም መወቀስ ያለበት። እነኚህ ይህንን አይነት ፖለቲካ ያስቀመጡ፣ ይህንን አይነት ኢኮኖሚ ያስቀመጡ፣ ያበላሹ መሪዎች ራሳቸው መጠየቅ አለባቸው፣ መጠየቅ አለባቸው። የሚጠየቁት ደግሞ ከስልጣን ሲባረሩ ነው፣ ስርዓት ሲለወጥ ነው። አለበለዚያ ህዝቡን ሲገርፉ ይኖራሉ። ሁለተኛ ይሄ ፖሊሲ ትልቁ ችግሩ በድሃ ላይ፣ በድሃ ትከሻ ላይ መሆን የለበትም። በድሃ የሚሸከመው፣ ደሞዝተኛ የሚሸከመው ፖሊሲ መሆን የለበትም እና እዛ ላይ ብዙ ስጋት አለኝ። እኔ የምከራከረውም የምናገረውም በዛ በኩል ነው። ሰራተኛውን የሚጎዳ ከሆነ ጥቅሙ ከጉዳቱ ያነሰ ነው እና ይሆናል። ከዛም በላይ በሶስተኛ በኩል ብዙ ኢኮኖሚስቶች አሉ ኢትዮጵያ ውስጥ፣ ውጭም ብዙ ኢኮኖሚስቶች አሉ። የማደንቃቸው ኢኮኖሚስቶች፣ monetary economist፣ ወጣት ወጣት የሆኑ እነነ ገረመው ምኒልክን የመሰሉ፣ ለ Federal Reserve Bank የሚሰራ፣ ለአሜሪካ መንግስት በደንብ ያወቀው ኢኮኖሚስት ወጣቶች አሉ። እሱ እያለ ኢትዮጵያ competent economic management ወይንም ደግሞ በጣም ራሱን የቻለ ጉብዝና ያለው የ economic አስተዳደር የላትም እና ያ ከሌለ በስተቀር ጉዳቱ እየበዛ እየበዛ ከጥቅሙ ጉዳቱ ከፍ እያለ የሚሄድበት ሀገር ስለሆነ ከስርዓት ለውጥ ውጪ እና ከ system ኡ ለውጥ ውጪ ብዙ አማራጭ ያለ አይመስለኝም። በዚሁ የኔን comment አቆመዋለሁኝ።
እሺ፣ ፕሮፌሰር ተሾመ አበበ፣ ዶክተር አክሎግ ቢራራ፣ በእውነቱ ከልቤ ነው በጣም አመሰግናለሁ። ይህን የመሰለ ትምህርትና ግልጽ ማብራሪያ በተለይ ለሕዝብ አስፈላጊ የሆነው የዚህ አይነቱን መሰረታዊ ጭብጥ ማግኘት በመሆኑ ወደፊትም በተለያየ ፕሮግራም በተለያየ ርዕሶች ላይ እየተገናኘን ያለውን ልምዳችሁን ለመጠቀም ፍላጎት አለኝ። በእርግጥ ህዝቡም ደስ ይለዋል። በእኔ በኩል በጣም ነው የማመሰግነው።
እኔም አመሰግናለሁ ዶክተር አክሎግ፣ እንኳን ተገናኘን እንደገና። አቶ አለሙ በጣም አመሰግናለሁ። Thank you.
Thank you አቶ አለሙ፣ በጣም አመሰግናለሁ። እኔም thank you ፕሮፌሰር።
የተከበራችሁ የኢትዮ ጠያቂ ፕሮግራም ተከታታዮች፣ መቼም ስለ ፕሮግራሙ ብዙ ትምህርቶችን እንዳገኛችሁ በአጭር ጊዜ በተለይ ብዙ የተወሳሰቡ ነገሮችን በቀለል ባለ መልክ ሁላችንም እንድንረዳው አድርገዋል። ወደፊትም ተመሳሳይ ፕሮግራም በማዘጋጀት እንድታገኙ እንሞክራለን። እስከዛው በደህና ቆዩልን። አመሰግናለሁ።